ሰላም ለእናንተ ይሁን የእግዚአብሔር ቤተሰቦች፣ በያላችሁበት የጌታችን የኢየሱስ ክርስቶስ ጸጋና ሰላም ከሁላችሁም ጋር ይሁን። እግዚአብሔር የተመሰገነ ነው። ኢየሱስ ክርስቶስ ዛሬም ያድናል። ዛሬም በዙፋኑ ላይ ያለ እንደ እግዚአብሔር ያለ ማንም የለም። ከአማልክት ሁሉ በላይ ነው። የነገስታት ንጉሥ፣ የጌቶች ሁሉ ጌታ ነው። እግዚአብሔር የተመሰገነ ይሁን። ይሄ ድንቅ የሆነ አምላክ ስላለን ሁል ጊዜ በእሱ ደስ ልንሰኝ ይገባል። በነገሮች እንዳንያዝ። ይሄ የከበረ ሕይወት ተሰጥቶን የከበረ አምላክ ከኛ ጋር መኖር የወደደ፣ ከኛ ጋር ከኛ ኃጢአተኞች ጋር ለመመሳሰል በቃ ሰው ሆኖ የመጣ ጌታ ኢየሱስ ክርስቶስን ሁል ጊዜ ማክበር አለብን። ከሰማይ የወረደልን እንደሱ ያለ ትልቅ ስጦታ ስለሌለን ይህንን አምላክ መቀበል አለብን። ሕይወታችን ስለሆነ፣ ብርሃናችን ስለሆነ፣ ያለ እግዚአብሔር ማየት አንችልም። ያለ እግዚአብሔር መስማትም አንችልም። ያለ እግዚአብሔር ደግሞ ድል ማድረግ አንችልም። ምክንያቱም ድል የሚሰጠው እግዚአብሔር ነው። በእኛ አቅም ልናገኝ እንችላለን። ምናልባት የጊዜያዊ የሆነ ድል ልናገኝ እንችላለን። ግን ዘላለማዊ ድል የምናገኘው በእግዚአብሔር ብቻ ነው። በኢየሱስ ክርስቶስ በተሰጠን በሕይወቱ ሕይወት በከፈለ ሞት ስጋውን በመስቀል ላይ የሰቀለ ጌታ በሱ ብቻ ነው ድልን ልናደርግ የምንችለው እና ሰይጣንን ደግሞ የምናሸንፈው ጌታ ኢየሱስ ክርስቶስን ስንቀበል በሱ የተሰጠን ስልጣን አንደኛው ምንድን ነው? ሰይጣንን ማሸነፍ ነው። ቃሉ በደሙ በጌታችን በኢየሱስ ክርስቶስ ደም ነው። ስለዚህ ይሄ ኢየሱስ ክርስቶስ ትልቅ የሆነ የከበረውን አምላክ በልባችን ማንገስ አለብን፣ መቀበል አለብን። ላልተቀበላችሁ ጌታ ኢየሱስ ክርስቶስ ዛሬም ያድናል። ዛሬም እግዚአብሔር እጁን ዘርግቶ ልጆቼ ኑ እያለ የሚጠራ የሚጋብዘን ነው። ወንጌልን ማንበብ አለብን፣ ማወቅ አለብን። መስማት፣ እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ስለሆነ እምነታችንን የምናገኘው የእግዚአብሔር ቃል ስናነብ ነው። በቃል ውስጥ ኃይል ስላለ፣ በቃል ውስጥ መዳን ስላለ፣ ጌታ ኢየሱስ እንደተናገረው ሰማይና ምድር ያልፋል፣ ቃሌ ግን አያልፍም አለ። ቃሉ ላይ ያለው ኃይል ትልቅ ስለሆነ ቃሉን አንብበን ኢየሱስን መቀበል፣ ውስጣችን በእግዚአብሔር ቃል ሲሞላ ጠላታችንን ማሸነፍ እንችላለን፣ መበርታት እንችላለን። የእግዚአብሔር ቃል እንደሚለው ሰው በእንጀራ ብቻ አይኖርም፣ የሚኖረው በእግዚአብሔር ቃል ከአፉ በሚወጣው ቃል ነው የምንኖረው። ክብር ለእግዚአብሔር ይሁን። የእግዚአብሔር ቃል እውነት ነው፣ ታማኝ ነው። እንደ ቃሉ ደግሞ እግዚአብሔር ታማኝ ስለሆነ ጌታ ኢየሱስ ክርስቶስን እንድትቀበሉት እንደ ግል አዳኛችሁ፣ እንደ ግል መድኃኒታችሁ፣ እንደሱ ያለ አምላክ ስለሌለ፣ ስለዚህ ጌታን ግለጽልን ወይ ጥያቄም ካላችሁ ጌታ ሆይ እውነተኛ አምላክ አንተ ከሆንክ ግለጥልኝ ማለት፣ ተናገረኝ፣ በቃልህ ውስጥ ያደረክልኝን የከፈልክልኝን ዋጋ ማወቅ እፈልጋለሁ የተደረገልኝ። ምክንያቱም ከክርስቶስ ውጪ ሌላ የሚደረግ አምልኮ ይሄ ትክክለኛ አምልኮ አይደለም። በሌሎች አማልክት እግዚአብሔር አብን ማግኘት ወይ ወደ እግዚአብሔር መድረስ አንችልም። ጌታ ኢየሱስ ክርስቶስ እኔ ነኝ እውነተኛው፣ እኔ ነኝ መንገድ፣ እኔ ነኝ ሕይወት ብሎን በዮሐንስ ወንጌል ተናግሮናል። እግዚአብሔር ልጁን የላከልን ኢየሱስ ክርስቶስን በሱ ብቻ እንድናምን በሱ ብቻ መንገድ ስላለ ነው እንጂ ድሮ ካህናት ነበሩ፣ የስጋ ካህናት እስራኤላውያን ነበሩ። በእነሱ መዳን በሆነ ነበር በሰው ቢሆን፣ በፍጡር በተፈጠረ ሰው ቢሆን ኖሮ። እግዚአብሔር ግን ራሱን ልጁን ላከልን። ክብር ለኢየሱስ ይሁን። ስለዚህ ይሄ ጌታ ዛሬም ታማኝ ነው፣ ዛሬም ያድናል። ቀናችንን የሚጠብቅ የቀኑ ባለቤት የሆነው ኢየሱስ ክርስቶስን መቀበል አለብን። ክብር ለኢየሱስ ይሁን። ዛሬ በውስጤ እግዚአብሔር ያስቀመጠው ቃል ከዘጸአት ምዕራፍ 15 ቁጥር 3 ያለውን አንድ ቃል ናት፣ ግን አንድ ጥቅስ ናት። የእግዚአብሔር ቃል ሁሉም የከበረ ሁሉም የሚያወጣ የሚያሳርፍ ቃል ስለሆነ በዚህችም ቃል ውስጥ ብዙ ለእኛ ጠቃሚ የሆነው ነገር ነው የምናየው እና ጠቃሚ ነገር ደግሞ አለው። ክብር ለኢየሱስ ይሁን። እግዚአብሔር በቃሉ ሲመጣ የተከፈተ ልብ፣ የተዘጋጀ ልብ፣ የተዘጋጀ አእምሮ፣ መንፈስ ይፈልጋል። ሁል ጊዜ እየተጠራጠርን በግማሽ ልብ ሆነን እግዚአብሔርን መስማት የለብንም። እሱ አዋቂ ነው። እግዚአብሔር ሲናገር ትክክል ነው። ልባችንን መክፈት አለብን። መንፈሳችንን፣ ነፍሳችንን ለእግዚአብሔር በፍቃደኝነት ስንሰጠው፣ ስናስገዛለት እግዚአብሔር ይገለጥልናል። በሙሉ ልባችሁ ነው የሚለው የእግዚአብሔር ቃል። በሙሉ ልባችሁ ትፈልጉኛላችሁ እገኛለሁ ብሏል። ስለዚህ ልባችንን መክፈት፣ አለመጠራጠር፣ አማኞች እንጂ ተጠራጣሪዎች አትሁኑ ይላል። እግዚአብሔር የተመሰገነ ይሁን። ዘጸአት 15 ቁጥር 3 እንደዚህ ይላል። ይሄ በዚህ መጽሐፍ ውስጥ የምናየው ምንድን ነው? የእስራኤል ሕዝብ ከግብፅ ከወጡ በኋላ ግብፃውያኖች ፈርዖን፣ ሰረገሎቹ፣ ፈረሶቹ፣ ሁሉም በቃ ተዋጊዎቹ ተከተሏቸው እስራኤላውያንን ለመመለስ፣ እንደገና እንደ ቀድሞ በባርነት ለማስገዛት። በጣም ተጸጸቱ። ለምን ለቀቅናቸው ብሎ ማለት ነው። ፈርዖንና የእሱ ጭፍራዎች ሁሉ ተከተሏቸው። እግዚአብሔር ግን በታላቅና በድንቅ የኤርትራን ባህር ከፍሎ ሕዝቡን፣ የኪዳኑን ሕዝብ፣ የአብርሃምን ልጆች ካወጣቸው በኋላ የኤርትራን ባህር መልሶ ዘጋው። ሲዘጋው ከመዝጋቱ በፊት እነ ፈርዖን ደግሞ ሊደርሱባቸው ይሞክሩ ነበረ ወደ እስራኤላውያኖች። እግዚአብሔር ግን ባህሩን ከዘጋው በኋላ እነዚህ ግብፃውያን ለዘላለም ጠፉ። በዘጸአት ከአንድ ምዕራፍ በፊት የምናየው ምንድን ነው? 14:14 ላይ እናንተ እረፉ ይላል። እናንተ እረፉ እኔም እዋጋለሁ ነው የሚለው። እግዚአብሔር ይዋጋላችኋል አላቸው ሙሴ። የግብፃውያን ሰረገሎች ሲመጡ አይተው እዚህ ልትገለን ነው ወይ ያመጣህን ብለው የእስራኤል ሕዝብ ወደ ሙሴ ጮሁ። መቃብር ታጥቶ ነው ወይ በግብፅ ምድር እዚህ ልንሞት ያመጣህን አሉት። እግዚአብሔር ግን ምን አለው? ወደ እኔ ለምን ትጮኻለህ አለው። ይዞት የነበረው በትር ወይም ምርኩዝ ወደ ባህሩ ምታው ካለው በኋላ እግዚአብሔር ባህሩ ተከፈለ። ሌሊቱን ሙሉ ከምስራቅ ንፋስ መጥቶ ይላል የኤርትራን ባህር ከፈለ። ሕዝቡንም በዛ በታላቅ በድንቅ በተአምር አስወጣቸው። ግብፃውያኖች ሲመጡባቸው እግዚአብሔር ባህሩን ዘጋው። እረፉ፣ ድል የእግዚአብሔር ነው ይላቸዋል። እንዳውም አነብላችኋለሁ። 14:14 ምን ይላል? 13 ላይ ህዝቡ ከጮኸ በኋላ ሙሴ ምን አለ? ሙሴም ለህዝቡ አትፍሩ አለ። ዛሬ የምታዩቸውን ግብፃውያንን ለዘላለም አታዩቸውምና ቁሙ አለ። ዛሬ ለእናንተ የሚያደርጋትን የእግዚአብሔር ማዳን እዩ። ስለዚህ ጽኑ አለ፣ በርቱ፣ ቁሙ። ስለዚህ እኛ መቆም አለብን። አሁን በስጋ ጠላት የለንም። እኛ ጠላታችን ሰይጣን ዲያብሎስ ነው። በዛን ጊዜ ግን ግብፃውያን ለእስራኤላውያኖች ጠላቶቻቸው ስለነበሩ ቁሙ፣ ጽኑ አላቸው ሙሴ። ዛሬ የምታዩቸውን ግብፃውያንን ለዘላለም አታዩቸውም፣ ቁሙ አለ። የእግዚአብሔር ቃል በመዝሙር ዳዊት 46 ላይም እረፉ እኔ እግዚአብሔር እንደሆንኩ እወቁ ይላል። ክብር ለእግዚአብሔር ይሁን። ነፍሳችን ስትታወክ፣ በሆነ ነገር ስትጨነቅ በእግዚአብሔር ፊት ዝም ማለት አለብን። ለእግዚአብሔር መንገር አለብን። ጌታ ቅርብ ነው። በነገር ሁሉ ልመና፣ ምልጃ አቅርበን በምስጋና ለጌታ ካሳወቅን በኋላ እርፍ ማለት አለብን። ማመን አለብን። እምነት እሱ ነው። ዛሬ ለእናንተ የሚያደርጋትን የእግዚአብሔርን ማዳንን እዩ ይላል። ዛሬ ለእናንተ የሚያደርጋትን ማዳንን እዩ። ክብር ለእግዚአብሔር ይሁን። ስለዚህ እግዚአብሔር አለ ቁጥር 14 ላይ ስለ እናንተ ይዋጋል አለ፣ እናንተም ዝም ትላላችሁ አላቸው። ስለዚህ እዚህ ላይ ምንድን ነው የምናየው? እግዚአብሔር ለእስራኤላውያኖች እንደተዋጋላቸው ሁላችንም እናውቀዋለን። እስራኤል እንዴት በታላቅና በድንቅ ከግብፅ ምድር እንደወጡ። ክብር ለእግዚአብሔር ይሁን። ስለዚህ እግዚአብሔር ራሱ ይዋጋላችኋል አላቸው። ክብር ለኢየሱስ ይሁን። እሱ ይዋጋል አለ። ዛሬም እኛም በምናልፈው በየትኛውም የህይወታችን ጎዳና እግዚአብሔር ይዋጋል። ለእግዚአብሔር መስጠት አለብን። ለእግዚአብሔር ነገራችንን በምስጋና ካሳወቅን በኋላ መጠበቅ አለብን። ስለዚህ እዚህ ላይ የምናየው ምንድን ነው? ይዋጋላችኋል፣ ዝም በሉ አላቸው። ከዛ ሁሉንም ስናነበው እግዚአብሔር በታላቅና በድንቅ አሻገራቸው። ክብር ለኢየሱስ ይሁን። ከዛ ምዕራፍ 15 ቁጥር 13 ላይ እንደዚህ ይላል። ምዕራፍ 15 ቁጥር 3 ላይ ክብር ለእግዚአብሔር ይሁን። እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው አላቸው ብለው ሙሴና የእስራኤል ልጆች ዘመሩ። ያ ሁሉ ሰረገላ፣ ያ ሁሉ የፈርዖን ሰረገሎች፣ ሰራዊቶች መጥተው ሊወጓቸው፣ ሊያጠፏቸው ሲሉ ፈርተው ነበረ። ከአንድ ምዕራፍ በፊት እንዴት እንደጮሁ፣ እንዴት እንደለመኑ እናየዋለን። ሙሴ ደግሞ አስጠነቀቃቸው፣ እሱ ይዋጋላችኋል አላቸው። እንዳለውም ደግሞ ሙሴ እግዚአብሔር እንደ ቃሉ ታማኝ ስለሆነ ተዋጋላቸው። ክብር ለኢየሱስ ይሁን። ምን አለ? እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው ብለው ሙሴና የእስራኤል ልጆች ዘመሩለት ለእግዚአብሔር። እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው። የሚዋጋ አምላክ ነው ያለን። ጠላቶቻችንን ከፊታችን የሚያባርርልን እግዚአብሔር አለን። አሁንም በኃጢአት ውስጥም ወድቀን ካለን፣ በልዩ ልዩም ፈተና የምናልፍ፣ ጠላት የሚገዳደረን ካለን፣ ብዙ አይነት የጠላት ፍላጻ የበዛብን ካለን፣ ይሄ አምላክ የኤርትራን ባህር ከፍሎ ሕዝቡን ያወጣ አምላክ፣ ፈረስና ፈረሰኛውን በባህር የጣለ እግዚአብሔር ዛሬም እግዚአብሔር በዙፋኑ አለ። ቃሉ ምን ይላል? እኔ እግዚአብሔር ነኝ። እግዚአብሔር አይለዋወጥም። ትላንት ሰማይና ምድርን ሲፈጥር ዛሬም እሱ ነው። ዛሬም እግዚአብሔር ነው። አይለዋወጥም። ምናምነው አምላክ አይለዋወጥም። ተዋጊ ነው። ክብር ለኢየሱስ ይሁን። ስለዚህ ይሄ ትልቅ ለእኛ በሕይወታችን እንደ መልህቅ መያዝ ያለብን ነገር ነው። በሆነው ነገራችን ውስጥ እግዚአብሔር ይዋጋልናል። ብቻ ለእግዚአብሔር እንስጥ። ክፉውን በክፉ አንመልስ። የሚገዳደሩንን በመልካም፣ በፍቅር፣ በሰላም፣ ቢቻላችሁ በሰላም ኑሩ ስለሚል፣ ይህንን ስናደርግ፣ ዝም ስንል፣ ለእግዚአብሔር ሁሉን ነገር ስናሳውቅ እግዚአብሔር ራሱ ይዋጋልናል። ክብር ለኢየሱስ ይሁን። ስለዚህ ዛሬ በየትኛውም በሕይወታችሁ ጎዳና ወይ በሕይወታችን የምናልፍበት የበረታብን ውጊያ ካለ ለእግዚአብሔር ተንበርክከን በክርስቶስ በተደረገልን ተአምር ታላቅነት እያየን እያመሰገንን ሁሉ ልመናችንን ለእግዚአብሔር ማሳወቅ፣ ከዛም በእግዚአብሔር ፊት ማረፍ፣ ነፍሳችን የጠላትን ድምፅ ሳይሆን የእግዚአብሔርን ድምፅ እየሰማን እውነቱን የሆነውን ጌታ ኢየሱስ ክርስቶስን እየወደድን፣ እግዚአብሔርን መውደድ ደግሞ አለብን፣ ማፍቀር አለብን። ለዛ ነው እረፍታ ሰውነት ነፍሳችን እርፍ ልትል የምትችለው ስንወደው እግዚአብሔርን። ክብር ለኢየሱስ ይሁን። ስለዚህ ይሄ የሆነ ትልቅ የሆነ ድንቅ የሆነ አምላክ ነው ያለን። እግዚአብሔር ተዋጊ ነው፣ ስሙ እግዚአብሔር ነው። ይሄ እግዚአብሔር ይወዳችኋል፣ ይወደኛል፣ ይወደናል። ሁላችንንም የሚወድ አምላክ ነው። ለዛም ነው፣ ስለሚወደን ነው ኢየሱስ ክርስቶስ ልጁን ወደዚህ ዓለም ልኮ ስለ ኃጢአት ስርየት እንዲሞት በመስቀል ላይ የፈቀደው እግዚአብሔር ስሙ ይባረክ። ጌታም ሲመጣ ከላይ ከሰማይ በፍቃድና ታዞ ነው የመጣው። እግዚአብሔር ኢየሱስ ክርስቶስ ታዞ ነው። በምድር ላይም እያለ ለሮማውያኖች ታዟል። ስለዚህ እኛም እግዚአብሔርን መታዘዝ ይገባናል። ቃሉ የሚለንን መስማት ማድረግም አለብን። ያኔ እግዚአብሔር ስለኛ ይዋጋል። እግዚአብሔር መልካም ነው። ስለተዋጋም ጌታ ኢየሱስ ክርስቶስ ከሞት ተነስቶ ዛሬ በሰማይ በአብ ቀኝ በክብር አለ። ዛሬ ልጆቹን ይጠብቃል። ያልዳኑትንም ደግሞ ወደ እሱ በመጡ ጊዜ እግዚአብሔር ምሕረት የሚያደርግ አምላክ ነው። የሚዋጋ አምላክ ነው። ስለዚህ በየትኛውም በሕይወታችን ነገር ላይ እግዚአብሔርን መጥራት አለብን፣ ማመን አለብን፣ መውደድም አለብን። የሚዋጋ አምላክ ስላለን ክብር ለኢየሱስ ይሁን። እግዚአብሔር ይባርካችሁ። እግዚአብሔር ቃሉ ዛሬም ከአእምሯችን በላይ ነው፣ ሰይፍም ነው። ስለዚህ የጠላትን ሀሳብ ሁሉ ይቆርጣል። ውስጣችን፣ ነፍሳችን፣ መንፈሳችንን ሁሉ አልፎ የሚሄድ የሚናገር አምላክ ቃል ስለሆነ ይሄ ቃል በውስጣችሁ ይደር፣ ፍሬ ያፍራ፣ መልካም ነገር ያምጣ፣ ይባርካችሁም። እግዚአብሔር በቃሉ ያስደስታችሁ። እግዚአብሔር ይባርካችሁ። አሁንም ስለሰማችሁኝ አመሰግናለሁ። ተባረኩ።